ብስራት ሁለት እጁ።
የፖሊሲ እና ስትራቴጂ ለምንድን ነው ለእኛ የሚሰጠን ያላችሁ እንደሆነ፣ እስካሁን ሲሰጥ የነበረው ስልጠና ለይስሙላ demand driven ነው እንላለን እንጂ የተማሪው ፍላጎት ላይ ብቻ የተመሰረተ፣ የስራ እድል ላይ ያላችሁ ሰዎች የምትሰለጥኑበት፣ market ላይ የመጣችሁ ሰዎች የምትሰለጥኑበት ምክንያት ተመጋጋቢ ስለሆነ ስልጠናውና የእናንተ ስራ ፖሊሲው የእናንተን ፍላጎት መልሷል ወይ አልመለሰም ወይ የሚለውንም በደንብ እንድትከታተሉ ይፈልጋል። This workforce stands for demand technology and contribute social and economic development of the country. አንድ ችግር አለ። What are the cause of failure in national assessment and unemployment among TVET graduates in the Amhara region, specifically at Eastern Gojjam? When we study that research, the research result indicates the economy of the region, the zone of Eastern Gojjam, not able to seek graduates in the government employment, it says. Why? Our training is not in line with the demand driven, but the demand of the trainees by
የሻቸው ሹመት እባላለሁ። የሞጣ ፖሊቴክኒክ ኮሌጅ የግብርና ትምህርት ክፍል አስተባባሪ ነኝ። ይሄ ስልጠና መኖሩ ለቴክኒክና ሙያ እጅግ በጣም ጠቃሚ ነው። በውስጡ ብዙ ነገሮችን ይዟል። እስካሁን ድረስ ጥርት ያለ ፖሊሲና ስትራቴጂ የለውም ነበረ። አሁን ግን ራሱን ችሎ ጥራት ያለው ፖሊሲና ስትራቴጂ ተቀርጾለታል። ከ level 1 እስከ level 8 ወይም ደግሞ እስከ PhD ድረስ ነው የምናሰለጥናቸው ሰልጣኝ ብቁ የሚሆኑበት ወይም ደግሞ እንደ ድሮ የሰውን ፍላጎት ብቻ ለማሟላት ሳይሆን ሰልጣኞች እነሱ የሚፈልጉትን ሳይሆን ሙያው ወደሚፈልጋቸው እንዲሄዱ እና excellency እንዲሆን ወይም ደግሞ እያንዳንዱ ኮሌጅ የልቀት ማዕከል እንዲኖረው። ከዚህ ቀደም እንደሚታወቀው ቴክኒክና ሙያ አሰራሩ መመሪያዎች ግልጽ አልነበሩ፣ ውስብስብ የሆኑ፣ የአሰራር ስርዓቱ የተበላሸ፣ የምዘና ስርዓቱም የተበላሸ ነበረ። የብዙ ጊዜ ጥያቄ ነበር። አሁን እነዛ ጥያቄዎች ተመልሰው መመሪያዎች ግልጽና ግልጽ የሆኑ አሰልጣኞችም ለአሰልጣኞችም ለአካባቢው ማህበረሰብ በጣም ጠቃሚ የሆነ ፖሊሲና ስትራቴጂ ነው የተቀረጸለት። እንግዲህ ስልጠናችንን ስንጨርስ የምናገኘው ውጤት የሰልጣኞችንም የረጅም ጊዜ ዓመታት ጥያቄ የሚመልስ፣ የአሰልጣኞችንም የረጅም ጊዜ ዓመታት ጥያቄ የሚመልስ ስልጠና ይዞ ነው የመጣው ማለት ነው።
ስሜ እናና ሰይድ አይደለም። የመጣው ከሁለት እጁ እነሴ ወረዳ ስራና ስልጠና በተሻሻለ የቴክኒክና ሙያ ትምህርትና ስልጠና የስልጠና ለመውሰድ ነው የመጣሁት። ከስልጠና በኋላ ዞሮ ዞሮ የምንጠብቀው እኛን በራሳችን ማለት ነው፣ ባለሙያዎችም አመራሩ ዲኖችም በእውቀት በክህሎትና በአመለካከት ራሳችንን በመቀየር በዘልማድ የመጣውን አሰራር ትተን አሁን በተሻሻለው ስትራቴጂ ቀርጸን ልጆችን መለወጥ መቻል አለብንና በመካከል ዝቅተኛና መካከለኛ ባለሀብት ማድረግ ነው ልጆቹ ወጥ ስራ ፈላጊዎች።
ጥላሁን ተስፋ ይባላለሁ። በአማራ ብሔራዊ ክልላዊ መንግስት የቴክኒክና ሙያ ቢሮ በአሁኑ የስራና ስልጠና ቢሮ በሚባለው ውስጥ የስርዓተ ትምህርት ዝግጅትና ትግበራ higher expert ነኝ። እዚህ ደግሞ ይህንን በአዲስ ልንሰጠው ያዘጋጀነውን ስልጠና ለመስጠት ለማስተባበር ነው የመጣሁት። ፌዴራል ደረጃ የተዘጋጀ የቴክኒክና ሙያ ትምህርትና ስልጠና ፖሊሲና ስትራቴጂ አለ። ይህንን ደግሞ ተግባራዊ ለማድረግ የሚያስፈልጉ ሪፎርሞች አሉ። ከነዚህ ሪፎርሞች መካከል አንደኛው የ DAC የምንለው ወይም distinctive area of competency፣ አንድ ተቋም specialized አድርጎ ስልጠና የሚሰጥበት ሙያ ምንድን ነው? ሌላው ደግሞ ይሄንን ስልጠና run ለማድረግ IDP የምንለው የተቋሙ እድገት ተኮር እቅድ እንዴት ሊዘጋጅ ይችላል የሚለውን የምንመለከትበት፣ ሌላኛው ደግሞ የ zoning እና specialize ተደርጎ ስልጠና ሲሰጥ ይሄ በየትኛው የኢኮኖሚ ኮሪደር ውስጥ ነው የሚገኘው ሞጣ ፖሊቴክኒክ ኮሌጅ እና በስሩ የሚገኙት የቴክኒክና ሙያ ትምህርትና ስልጠና ኮሌጆች የሚገኙበት የኢኮኖሚ ኮሪደር የትኛው ነው? ስለዚህ እዚህ zoning ውስጥ የሚሰጡ ስልጠናዎች ምንድን ናቸው የሚለውና ይህንን ለማስፈጸም ሌሎቹ የተዘጋጁ የብቃት ቴክኒክና ሙያ ትምህርትና ስልጠና ብቃት ማረጋገጫ tool ኦች የምንላቸው የሙያ ደረጃ ስርዓተ ትምህርትና የተማሪው መማሪያ መጽሐፍ፣ የመምህሩ መምሪያና የምዘና ቋት እንዴት ሆነው ይዘጋጃል የሚለውን ለአሰልጣኞች፣ ለዲኖች፣ ለከተማ አስተዳደር የስራና ስልጠና ጽሕፈት ቤት ባለሙያዎች በሙሉ፣ ለሁለት ጁነሴ ደረጃ ለወረዳ የስራና ስልጠና ባለሙያዎች በሙሉ ይህንን ስልጠና የሚሰጥበት። ከአንደኛ ደረጃ ከ Access 1 ጀምረን እስከ PhD ፕሮግራም ድረስ የቴክኒክና ሙያ ስልጠና የሚሰጥበት ፖሊሲና ስትራቴጂ ያዘጋጀ ነው እና ሰው ከዚህ በኋላ በደንብ ተገንዝቦት ይሄንን አውቆት ወደ ስልጠናው ስንገባ ያለብንን ይህንን የኢኮኖሚያችንን ችግር የሚፈታ ይሆናል ተብሎ ነው የሚታሰበው። በዚህ ልክ አስበን ነው ስልጠናውን መስጠት የተዘጋጀው።